ሰላም ሰላም፣ ውድ ኢትዮጵያን እንዴት ናችሁልኝ? ደህና ናችሁ ሆይ? እንዴ ማሞቶ ነው ለቅሶ የበዛው ቲክቶክ ላይ ማለቴ ለምንድን ነው የዶክተር አብይን ፎቶ እየለጠፋችሁ የምታለቅሱት? የአብቹ ደጋፊዎች የኔዎቹ ማለት ነው፣ የአብቹ ልጆች ምን አስባችሁ ነው እንዴ? ጀግና እኮ ይሞታል፣ ጀግና ይቆስላል፣ ጀግና ይጎዳል። ያ ማለት ታዲያ ለእናት ሀገሩ ሲል ህይወቱን ይሰዋል ማለት ነው። ጀግና ምን አስባችሁ ነው? ቢሆኑ እንኳን ማለት ነው፣ አልሆነም እንጂ እንዴ ዶክተር አብይ እኮ ብዙ ስራ አለበት። እንደኔና እንደናንተ 24 ሰዓት ውስጥ 24 ሰዓት ሙሉ social media ላይ ቁጭ ብሎ መንበጥረቅ አይችልም እንዴ፣ ብዙ ስራ አለበት። በዛ ላይ ደግሞ የሄደበትን ታውቃላችሁ። ወገኖቼን በጠራራ ፀሐይ እንደዛ ደማቸውን ሲያፈስ የነበረውን ዳቢሎስ ወደ መጣበት ሲኦል ሊመልሰው ሄዷል። ታውቃላችሁ። ይሄንን በድል እንዲመለስ መልካም ምኞትን መግለጽ ስትችሉ እዚህ ጋር አብቹ ከሚዲያ ላይ ጠፋ። እየየ እውነትሽን ነው፣ እውነትህን ነው እንዴ? ምን እያሰባችሁ ነው? በሉ በሉ፣ ነቃ ነቃ በሉ፣ ነቃ ነቃ ብላችሁ ጀግናዬ በድል ተመለስ በሉትኝ እንጂ ንፍረቃውን ለሌላ ጊዜ ያቆዩትኝ። የጀግና ልጅ እንዲህ አይደለም። እኔ ወታደር ልጅ ነኝ። ስለዚህ ጭንቁንም መከራውንም ምኑንም እንዲህ አድርጌ የተጋጥኩ ልጅ ነኝ፣ አውቀዋለሁ። የጀግና ልጅ ደግሞ ጀግና መሆን ነው ያለበት። ስለዚህ ስርዓታችሁን ያዙና አበረታቱት አብቹን በሰላም እንዲመጣ። ለጠላቶቹ ደግሞ መቼም ያብቹ ጠላቶች ወይ ሌባ ነው ወይ ዘረኛ ጎጠኛ ነው ወይም ደግሞ ሙሰኛ፣ በሽተኛ፣ ምቀኛ ነው እንጂ ብሩህ አይምሮ ያለው አገሩን የሚወድ አገር ወዳድ ኢትዮጵያ አብቹን አይጠላም። ስለዚህ ለጠላቶቹ የእሱን ጦስ ይዛችሁ አንጨቆረሩ ረዱ። የኔ ጀግና አለ በድል ይመለሳል። በዛን ሰዓት እያንዳንድሽ አንገትሽን ትደፊያለሽ። Okay፣ አታሟርቱበት። ጀግና ያለ የእናቶች ጸሎት ይጠብቀኛል ብሏል። የእናቶች ጸሎት ይጠብቀዋል። እኔና እናንተማ ኃጢአተኞች ነን።